በሳውዲ አረቢያ በስቃይ ላይ የሚገኙ ወገኖቻችንን በተመለከተም አዲስ መረጃ ወንድማችን ሱሌይማን አብደላ አጋርቶናል። ይህም መረጃ የበረራው መዘግየት ሚስጥር ምንድን ነው የሚል ነው። በርካቶች ዛሬ ነገ በረራ አለ ቢሉም እስካሁን ግን በረራው አልተጀመረም። ይህንን ጉዳይ በተመለከተ ሰፊ ትንታኔ ወደ እናንተ የምናቀርብ ይሆናል። እስከ ፍጻሜው አብራችሁኝ እንድትቆዩ በትህትና ጠይቃለሁ። ከዛ በፊት ክቡራን አድማጮች ይህ መረጃ ለሌሎች እንዲደርስ share ማድረግና እንዲሁም ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። ወንድማችን ሱሌይማን አብደላ እንዲህ ሲል ጽሑፉን ጀምሯል። የእስረኞች የበረራ ጉዳይ። እስረኞቹ በረራ የሚጀምሩበት ከ2 ቀናት በፊት ነበር። ይህ በረራ ሴቶችና ሕፃናትን እንዲሁም በልዩ ሕመም ውስጥ የሚገኙ ታማሚዎችን ማመላለስ ይጀምራል ተብሎ በመንግስት በኩል እቅድ ሰፍሮ እንደነበር ጠቅሷል። ሆኖም መንግስት ሲመለሱ የሚያርፉበት መቀበያ ቤቶች የወሰደው ግምት አነስተኛ በመሆኑ ሌላ ተጨማሪ ቤቶችን ያስፈልጋሉ በማለት አዳዲስ ቤቶችን በጅምላ መከራየት መጀመሩን ወንድማችን ሱሌይማን አብደላ ጠቅሷል። እስረኞችን ለማመላለስ የተቋቋመው ኮሚቴ ምንም ከበድ ያለ ስራ በሌለው ጉዳይ ላይ ነገሩን እየጎተተው ይኸው እስከ ዛሬ ቀን ድረስ ምንም በረራ የለም። ሳውዲ ያለው የኢትዮጵያ ኤምባሲ ሰራተኞችም የሚጠበቅባቸውን ሰርተው በሽተኛውና ቅድሚያ መሄድ አለባቸው ያላቸውን ተሳፋሪዎች ለይተው አዘጋጅተው ጨርሰዋል። ከኢትዮጵያ የሚመጣውን ትዕዛዝ ብቻ እየጠበቁ ይገኛሉ። ችግሩ ያለው አሁን የውጭ ጉዳይ ውስጥ ያለው team ጋር ነው። ወገኖቼ፣ ኢትዮጵያ ውስጥ አንድ ሰው ስልጣን ሲይዝ ከዛ ከድሃ ህዝብ ወጥቶ አድጎና ተምሮ ያንን ህዝብ ለማገልገል የተሰጠውን ስልጣን አይመስለውም። ሚኒስተር ሆኖ በመስሪያ ቤት ውስጥ ሲቀጠሩ ሁሉ ነገራቸው ይቀያየራል። በእርግጥ ኩራትና መንጠራራት፣ መበጣጠስና እንዲሁም የኢህአዴግ ወያኔ ዘመን አመራሮች አንዱ መገለጫ የሆነውን ኩራትን ያሰፍናሉ። በሀገራችን ልጆች ስቃይና ምሬት ላይ የሚቀልዱትም እነዚሁ ሰዎች ናቸው። አንድም ቀን ሪፎርም አይቶት የማያውቀው የውጭ ጉዳይ መስሪያ ቤት ሀገሪቱን ትልቅ ኪሳራ ከመክተቱም በላይ በኢትዮጵያ የዶላር በጀት የሚመደብለት መስሪያ ቤት ነው። ይህ መስሪያ ቤት ታቅፎ በያዛቸው ሰዎች ምክንያት የእስረኞች ጉዳይ እንዲህ እንዲጓተት አድርጎታል። አንዲት ሀገር ሶስት ጠንካራ መንግስት አላት። አንደኛው የመከላከያ ሰራዊት ነው። ሁለተኛው intelligence ነው። ሶስተኛው የውጭ ጉዳይ መስሪያ ቤት ነው። እነዚህ መስሪያ ቤቶች የሀገሪቱ እስትንፋስ ናቸው። ከዚህ ውስጥ አንዱ የውጭ ጉዳይ መስሪያ ቤት ነው። ይህ መስሪያ ቤት ሁሉም አቅም እያለው እያንዳንዱ አመራር እንደተመቸው በሚወስደው የምንቸገረኝ ስራ ሳውዲ አረቢያ በራሷ በጀት የምትወስዳቸውን ኢትዮጵያን ዜጎች እንደፈለገ የሚጫወትባቸው በዚሁ መስሪያ ቤት ውስጥ ያሉ ሰዎች ናቸው። መልእክቴን ለእስረኞች አደርሱልኝ ይላል ሱሌይማን በስተመጨረሻ ያስቀመጠው። ለእስረኞች ይላል፣ እናንተ ተረጋጉ፣ ዋናው ነገር አልቋል። ሳውዲ የሚጠበቅባትን ድርሻዋን ተወጥታለችም። ከመንግስትም ጋር ተስማምተዋል። ጉዳዩ አብቅቷል። ዛሬ ነገ እያሉ የሚጫወቱባችሁ የገዛ ሀገራችሁ አመራሮች ናቸው። ዋናው ነገር ይህ ረመዳን ጾም ከመግባቱ በፊት ሴቶችና ሕፃናት እንዲሁም ታማሚዎች ወደ ሀገር ይገባሉ የሚለው የመንግስት ቀጭን ውሳኔ ተላልፏል። ይህንን ቀን ይጀምራል አንላችሁም። የሚጀመርበት ቀን ግን ፍጹም ሩቅ አይደለም። እናንተም ወደ ፈጣሪያችሁ እጃችሁን ዘርጉ፣ ፈጣሪን ተማጸኑ። ለእናንተ በቅንነት የሚሰሩ ሰዎችን አክብሩ። በሰሞኑም የበረራ መራዘም ልክ የኛ ወሳኝ ፈላጭ መስለናችሁ በእኛ ላይ ብዙ ስትሉ ነበር። ተረጋጉ። በተለይም የእኛ ቡድን ይህንን ጉዳይ አጥብቆ ውስጥ ለውስጥ እየሰራበት ይገኛል። እናንተም በቅርቡ ለሀገራችሁ እንደምትበቁ እርግጠኛ ነኝ ሲል የጻፈው ጀግናው ወንድማችን ሱሌይማን አብደላ ነው።